እኔ አላወኩም። ቀኑ ገና ነው፣ ግን ገና 4 ቀን ይቀረኛል እና አሁን እኔ የወር አበባ የመጡ
አመሰግናለሁ። ችግር የለውም። እኔ ራሴ ይቅርታ ጠይቃለሁ።
አሳዝነውኝ እንደዚህ ሆነውልኝ እንደዚህ ሆነውልኝ። ካሳዘኑሽ tip ከሰጠሽ ለ waiter ኦቹ ወይ ደግሞ ለአስተናጋጆቹ tip ከሰጠሽ ማውራት ምን ያስፈልጋል? ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ለእናንተ ይሁን ያለው እግዚአብሔር ይመስገን። ሀገራችንን ሰላም እያርግልን። ሰላም ናችሁ ያለው እግዚአብሔር ይመስገን። ዛሬ የተንቢን የእውነት አጥቤ ላሰጣት ነው የመጣሁት። ደግሞ አታፍሩም እኮ እናንተ ማለት ነው። ለመፈመስ ብለሽ ነው ወይ ልትፈምሽ ወይ እንደዚህ ነገር ማለታችሁ አይቀርም። እውነት አንዳንዴ ይህ መፈመስ ግራ ገባው የእውነት ማለት ነው ስላችሁ፣ አንዳንዴ እኛ ነን በብዛት ትንንሽ YouTuber ኦች ነን ትክክለኛውንም እውነቱንም ውሸቱንም የምናወጣው social media ላይ እንጂ እነሱማ ጥሩውንም መጥፎውንም እንደፈለጉ ነው የሚያደርጉት ማለት ነው። እና አሁንም ኧረ ቲጂ ልትፈምሽ ነው በሱ አሁንም ምናምን ልትሉ ትችላላችሁ። እንደዛ አይደለም ጥያቄው ማለት ነው። እና የትንቢ የእውነት ማለት ነው በጣም ቅቤ ለቅልቄ ልቀባችሁ እንደዚህ ማለት ነው የቀራት። ምክንያቱም እየሰራች ያለችውን ስራ እያወቀች አይመስለኝም። አንዳንዴ ያከበረንን ያነገሰንን ሕዝብ ወይም ደግሞ ደጋፊያችንን ልናከብረውም ይገባል። ባህላችንንም ወጋችንንም መርሳት የለብንም ብዬ አስባለሁ። ምክንያቱም እያደረግሽ ያለው ስራ እየታወቀሽ አይመስለኝም። እንዴት አንዳንዴ የሆነ የእውነት ማለት ነው ስትፈልጉ ማለት ነው እንደዚህ የማያስፈልጉ ቪዲዮዎችን ወይ ደግሞ የሆነ አይታወቃችሁ ከሆነ አላውቅም፣ ወጣ ያሉ ቪዲዮዎችን ትሰሩና እኛ ያችን ቁርጥርጥ አድርገን social media ላይ ይዘን ስንወጣ በእኛ አትለጣጥፉ፣ አትቁረጡ ምናምን የምትሉት ነገር አለ። እኔ ይሄ ነገር ምንም አይመቸኝም ማለት ነው። እና ምክንያቱም እናንተ ሲጀመር ማለት ነው የምትሰሩትን መጀመሪያ ብታውቁ ደስ ይለናል ማለት ነው። ብታውቁ ደስ ይላል። ምክንያቱም አንዳንዴ ስታሰብ ማለት ነው የሆነ ለ social media ው መነጋገሪያ መሆን ትፈልጋላችሁ ይመስለኛል ማለት ነው። እና አሁን አንቺ ይዘሽ የሰራሽው ቪዲዮ ላይ እያደረግሽው ነገር ትክክል ነው ማለት መልካም ስራ ማድረጉ ወይም ደግሞ የራስሽን ስራ መስራቱ እሱ ሁሉ እንዳለ ሆኖ ማለት ነው። ማለት እኔ አላቅም መሪ እንደዚህ period ከኔ ምን ሁኜ እንደዚህ ሁኜ እንደዚህ ሁኜ አይባልም እንዴ! ይህ እኮ የራሳችን ማንኛውም ሴት ላይ፣ ማንኛውም እናቶች፣ ማንኛውም የሴት ተፈጥሮ ላይ ያለ ነገር ነው። አዎ አውቃለሁ። ይህ ሁላችሁም ታውቃላችሁ ማለት ነው። ግን እሷ social media ላይ ወጥቶ even መጸዳጃዋን ራሱ እንደዚህ እስከ ማሳየት ድረስ ምን ያስፈልጋል? በቃ ስራ ለስራ ሄድሽ ወደ ወላይታ ሶዶ፣ በዛ አጋጣሚ መጣ period ሽ፣ enough። እንደዛ ነው ነገሩ። እኔ የምንል ወይ ምናምን እኔ ምን ልሁን ምን ልበል ደግሞ አታፍሪም? እንደው ምናልባት ጥሎት ይህን ቪዲዮ ካየሽው ራሱ በእኔ ልትፈምስትኝ፣ ኧረ የሚያፈምስ ያፈምስሽ። እኔ በአንቺ ምንም የምፈምስበት ምክንያት የለም። አንዳንዴ እንዳናያችሁ ግድ ነው፣ እናያችኋለን። ምን ልትሰሩ ቤት የመጣችሁም ልትሉ ትችላላችሁ። ምክንያቱም እኛ በደህና ጊዜ አሳድገናችኋል። ስለዚህ እችን እንደዚህ ቁርጥ አድርገሽ ይዘሽ ወይ ደግሞ እንደዚህ ይዘሽ ወጣችሁ፣ ለምንድን ነው የምትሰሩት? ለምንድን ነው የምትበጣጥሱት? ለምንድን ነው ማንሰራው? ለምንድን ነው ማንሰራው? አንቺ አሁን ያንን እንደዛ ሚዲያ ላይ ወጥተሽ አውቃለሁ። አሁንም ደግሜም እደግመዋለሁ። ይህ ምንም የሚያሳፍር ነገር የለም፣ የተፈጥሮ ነው። ግን ሚዲያ ላይ እንዴ ነገ ላይ ሽንት ቤት ቁጭ ብለሽ ወይ ደግሞ ሽንት ቤት ገና ሽንትሽ መጣ ወይ ደግሞ መጸዳጃ ሰገራ መጣ ብለሽም እኮ ቪዲዮ ልትሰሩ ነው በቃ። አረ ይሄ ዶላር ግን ይሄ አይምሯችሁን ጡዝ አድርጎታል፣ ጡዟል። የእውነት ልቦና ይስጣችሁ ፈጣሪ። እኔ በጣም ነው ቪዲዮን እስከ በጣም ነው ያፈርኩት ቪዲዮሽን ሳየው ዛሬ ማለት ነው። አልጠብቅማ ካንቺ። በዛ ላይ እያደረግሻት ያለችው act፣ ምታወጫት ባፍሽ በዚች የምታወጫት ድምፅ ይሄ የባለጌ ሰው ድምፅ ነው። ባለጌ የሚያደርገው ነው። ጨዋ ያሳደገኝ ነው፣ ባህሌን እወዳለሁ፣ ባህሌን አከብራለሁ ነው የምትይው። ሁሌ ስታቀነቅኝ ነው የምሰማሽ። ግን እያደረግሽ ያለሽው ስራ ግን እየታወቀሽ አይመስለኝም። ይህ ፍትፈታ አይደለም። እውነት የቻናል ቤተሰቦች ትክክለኛ ምልከታ ነው። አንዳንዴ መደረግ ያለበትና የሌለበትን ነገር ለይተን ልናውቅ ይገባል።
ልንለይ ይገባል። እች ልጅ አሁን በሚዲያ ይዘው የመጣችው ነገር ተገቢ አይደለም። ጉዞ ሲሄድ ገና 4 ቀን ይቀረኛል፣ ሊመጣብኝ ነበረ፣ አጋጣሚ እንትን አለ። ይህንን ቪዲዮ ላይ መቅረጽ ምን አስፈለገ? አዎ ጫማ፣ ሱፍ፣ ሰዓት፣ መነጽር አድርሽልኝ ተብለሽ ነው ወደዛ ሄድሽው። እያሳየሽ ነው ቪዲዮ ላይ። እሱን ቀርጸሽ ስትሰጪ፣ ስታስተላልፊ ወይ ደግሞ ስትሰጪ ማሳየት መብትሽ እኮ ነው። ከዛ ውጭ ግን ልጅቷ ልክ ሆቴል መያዝ ብርቅ አይደለም። ማንም ሰው ነው ሆቴል ተከራይቶ የሚይዘው። የሆቴል እንደዚህ ይህን ያህል ዋጋ አሳዝነውኝ፣ እንደዚህ ሆነውልኝ፣ እንደዚህ ሆነውልኝ። ካሳዘኑሽ tip ከሰጠሽ ለ waiter ኦቹ ወይ ደግሞ ለአስተናጋጆቹ tip ከሰጠሽ ማውራት ምን ያስፈልጋል? Tip እኮ ሁላችንም እንሰጣለን እኮ። ምናልባት አንቺ 50 ብር 100 ብር ሊሆን ይችላል የሰጠሻት። እኛ 5 ብርም 2 ብርም 3 ብርም 50 ሳንቲምም ሰጥተናል tip በጊዜ በደህና ጊዜ። ግን አንቺ ዶላር አጡዞሻል። ደግሞ አታፍሪም እኮ አታፍሪም። አንቺም እኮ ወጥተሽ ትልልቅ YouTuber ኦችን ብዙ ጊዜ ስትሳደቢ ነው የምሰማሽ እኮ። አጥበሽ ነው የምታሰጪው። ስለዚህ እኔም እያጠብኩሽ ነው። እንደዚህ አይነት ስራ አትስሪ። ለተመልካቹ ክብር ይኑርሽ። ብዙ commentator ኦች አላችሁ። Comment ራሱ እያየው ነበረ። ጎበዝ በርቺ። ይህ ጎበዝ በርቺ የሚባል አይደለም። ጥሩ ስራ ሲሰራ ጥሩ ስራ ሰራ፣ ጥሩ መጥፎም ሲሰራ እንደው መጥፎውን መቃወም እንጂ ዝም ብላችሁ ገና ታዋቂ YouTuber፣ ገና ዝነኛ YouTuber፣ በቃ ትልቅ YouTuber ስለሆነች ብቻ በርቺ ቀጥይ ምናምን አታፍሩም እንዴ? እንዴ ሲፈልጉ ያላገባነውን አገባን እያሉ እኛን ቄልቄል ያጫውቱናል። እሺ እሱም ይሁን መብታቸው ነው፣ መብታቸው ነው። ግን አሁን ይሄ የሴት ልጅ ተፈጥሮ የሆነን ነገር በሚዲያ ይዞ መጥቶ period የመጣ Always ማሳየት፣ diaper፣ pamp፣ ይሄ Always ምን ያስፈልጋል? ብርቅ እኮ አይደለም period መምጣት ነው ወይስ ከዚህ በፊት ትዝ ይልሽ ከሆነ አርግዛለች፣ የትንቢ አርግዛለች ተብሎ በሚዲያ ላይ ስለተናፈሰ እሱን ነገር ለማስቀረት? ማርገዝ እኮ ብታውቂው ጸጋ ነው። ምናልባት ላታረግዥም ትችይ ይሆናል። ምክንያቱም ብዙዎቻችሁ ለልጅ ያላችሁ አመለካከት የወረደ ስለሆነ፣ በእርግጠኝነት ደግሞ period ዋ መጣ የሚለውን ነገር እኛ period አንሶላ ላይ ተበላሽቶ ምናምን ኧረ አይባልም። በጣም shame ነው። በጣም ነውር ነው። ያሳፍራል። ምን ቀረሽ? አሁን እኮ የቤታችሁን በሙሉ ገመና እኮ ሚዲያ ላይ። ኧረ በእናታችሁ ተው፣ ስርዓት ይኖራችሁ። ኧረ የእውነት ክብር ይኖራችሁ፣ ክብር ይኖራችሁ። እኛ ለነገ ለምንተካው ለሌሎች ትውልድ ምን እናስረክብ? ጥሩ ነገርን ሰርተንበት እንለፍ። እግዚአብሔርን ፈጣሪያችሁን አመስግኑ። በደህና ጊዜ እናንተ ተተኩሳችኋል። በሱ ላይ ጥሩ ነገር ስሩበት። ልቅምቃሚ ልቅምቃሚ ነገር እየያዛችሁ አትምጡ። አብሲ ግብሲውን ሁሉ አትለቃቅሙበት በቻናላችሁ። እንዴ በጣም ነው የምታሳፍሩት። ስለዚህ ከዚህ በፊት ትንቢ አርግዛለች ተብሎ ሚዲያ ላይ የወጡ፣ አዎ ብታረግዥ እንዲሁም እሰየው ደስ ይል ነበር፣ እውነት ሆኖልሽ ከሆነ። አየሽ፣ ልጅ ጸጋ ነው። ሁሌ ግን ልጅ ጸጋ ነው ስትይ ነው የምሰማሽ። አሁን ደግሞ ያንን ለሚዲያ የትንቢ አላረገዘችም የሚለውን ነገር ሚዲያ ላይ ለማሳወቅ አንቺ Always ይዘሽ፣ የሴት ልጅ መጸዳጃ ይዘሽ እንደዚህ period ይመጣ አንሶላ የተበላሸ አንሶላ የተጨማለቀ፣ ኧረ ያጨማልቃችሁ እዛ እንዲ እውነት እኛን ራሱ እናንተ ናችሁ ያጨማለቃችሁን፣ እኛ አይደለም የተጨማለቅነው። የእውነት ማለት ነው። በጣም ደግሞ የምታናድዱ ብዙ YouTuber ኦች ማለት ነው፣ ትንንሾችም ይሁን ትንንሾቹ specially አሁን ይህንን ስንሰራ ለመፈመሻ ለምናምን ለምናምን እንዴ ተው እናንተ፣ ሁሉ ነገር ሲሰራ ለመፈመስ ነው ብላችሁ ለምንድን ነው የምታስቡት? ጥሩን ጥሩ ነው መጥፎውን መጥፎ ነው ብለን እንድንቃወምበት መልካም ስራ ልንሰራበት ነው ሁላችንም ቻናል የከፈትነው አይደል? እኛ እግዚአብሔር ይመስገን የዶላር ጥማት የለብንም፣ አላወቅነውም ገና እንደናንተ እስክናውቀው፣ በደንብ እንደናንተ ተከፍሎን እስክናውቀው። ምናልባት እኛ በዛኔ ዶላር አይምሯችን ሸፍኖት ወይ የሆነ ነገር ሆኖ ወይ የሆነ ነገር ሆኖ እንደናንተ እንደዚህ ያሉ ማየት አብሲ ግብሲውን ይዘን social media ላይ አንወጣም። እኔ አልወጣም በበኩሌ። አሁን እኮ የቀራችሁ በቃ ይሄ ለየት ያለ ስራ መስራት ብቻ ነው። ስለዚህ የተንቤ ቲዩብ ዛሬ social media ላይ ያየሁት ያንቺ እውነት በጣም ነው የሚያስጠላው።
በጣም ነው የደበረኝ ማለት ነው። ከአንቺን አልጠብቅም የእውነት ማለት ነው። እንዲሁም ብዙ ጊዜ እኔ እንደዚህ በአካባቢ ላሉ እንደሚያውቃች በጣም ከማከብራት ከማደንቃት YouTuber ናት ነበር የምለው ማለት ነው። ግን አሁን ትንሽ ልቅቅ ወጣ የሆነ በጣም በጣም እያበዛሽው ነው። ይቅርብሽ፣ የትም አያደርስም። የተከበረ ማንነትሽን አትጩ፣ ጥሩ አይደለም። በጣም ጥሩ ማንነት አለሽ፣ ጥሩ ስብዕና አለሽ፣ ጥሩ ነገር አለሽ ተብሎ የሚታሰበውን ተይ፣ አታበላሹ፣ ስብዕናሽን አታበላሽ። ይሄ ነገር ከ social media ላይ ተይዞ የሚወጣ አይደለም። እራሳችሁ በራሳችሁ ሰዓት ወጥታችሁ መነጋገሪያ ትሆኑና መልሳችሁ ደግሞ ተመልካች ስትወቅሱ እናያለን። ሰለቻችሁን የእውነት። ይሄ ዩቲዩብ ግን ቢዘጋ ምን ይውጣችሁ ይሆን? አዳሜ የዩቲዩብ ጦሮተኛ ጦሮተኛ ሁሉ ሁልሽም የዩቲዩብ ጦሮተኛ ነሽ፣ እናውቃለን። እኔ በዩቲዩብ አልተዳደርም፣ ዩቲዩብ ከፍሎኝ አይደለም ምናምን ምናምን እያልሽ ሁልሽም social media ላይ ታቀነቅኛለሽ። እያንዳንድሽ ዩቲዩብ ብትዘጋ ጉድሽ ነው የምትወጣው። እናውቃለን እናውቃለን፣ የእውነት ማለት ነው። ምክንያቱም ከአቅም በላይ ሆነባችሁ። የሆነ አይታችሁት ማታውቁትን ነገር አገኛችሁ። እኛ ሀበሻ ስናገኝ አናቅበት፣ ስናጣ አናቅበት። ኧረ ምኑ ይሻለን? ኧረ ምኑ ይሻለን? ለማንኛውም የተንቢ ቲዩብ አስቢበት። ቅቤ ልቀባችሁ ልለቅለቃችሁ ማለት ነው የቀረሽ። እሱንም ብታገኝን መቀባትሽ አይቀርም። ስለዚህ የእውነት አስቢበት፣ ብታስቢበት በጣም ጥሩ ነው። እንደዚህ አይነት የወረዱ ነገሮችን ይዘሽ ሚዲያ ላይ ባትመጪ ጥሩ ነው። አንፈልግም። አውቃለሁ በጣም ብዙ view ልታገኝበት ትችያለሽ። ብዙ ዶላሮቹም ልትሸምችበት ትችይ ይሆናል። ግን ይደብራል። ለህሊና ለህሊና ደስ የሚል ነገር ሰርተን እንለፍ። መልካም ስራዎችን አታበላሻቸው። Okay፣ እኔ ይህን ነው ምልሽ። እንግዲህ የእውነት ማለት ነው በጣም ነው የእውነት በጣም ነው ቪዲዮዋን ሳየው እንትን ያልኩትና በዚህ አጋጣሚ የቻናሌ ቤተሰቦች እንዲያው ምልከታዬን ለማስተላለፍ ነው እንጂ ለሌላ ነገር አይደለም። ምናልባት እንግዲህ ሆኖ ወይ ቪዲዮ ልታዩ ወይ ሊደርስሽ ሊችል ይችላል፣ አላቅም። እንግዲህ ምናልባት እንዲሁም ማለት ነው። ግን አውቃለሁ የእኛን ቪዲዮ ማንም መጥቶ ለእናንተ ለማድረስ እንትን እንደሌላችሁ እናውቃለን። ምክንያቱም ምቀኞች እና ቅንቅኖች ስለሆናችሁ እኛ እንድናድግ ስለማትፈልጉ፣ ግን ችግር የለም፣ እኛ አንድ ቀን በፈጣሪ ፈቃድ እኛ እናድጋለን። ግን እንደናንተ አይነት ልክስክስ ቀስ በቀስ ቀስ በቀስ ያልሆነውን ነገር እየሰራው ከምመጣ ባልፈምስ ቢቀርብኝ ነው የሚሻለኝ ማለት ነው። ባልፈምስ እያንዳንዳችሁ መነሻችሁ ሁላችሁም ታውቃላችሁና ልቦና ይስጣችሁ ፈጣሪ፣ ልቦና ይስጣችሁ። እናንተ famous YouTuber ኦች ልቦና ይስጣችሁ። ታች ላሉት YouTuber ኦች መልካም አርአያ ብትሆኑ ጥሩ ነበረ፣ ግን አልቻላችሁበትም። ተበለሻሽታችኋል፣ ተበለሻሽታችኋል። ለማንኛውም የቻናሌ ቤተሰቦች ከልብ አመሰግናለሁ ስለተከታተላችሁኝ። በያላችሁበት ሰላማችሁ ይብዛ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም አዲስ ከሆናችሁ subscribe በማድረግ የደወሏን ምልክት ይጫኑ፣ ቤተሰብ ይሁኑ። አብረን ለወደፊት እናድጋለን። ጉዞ ወደፊት ነው። እጅ ለእጅ ተያይዘን እናድጋለን። በርቱ፣ ጠንክሩ፣ እንበረታታ። መልካሙን ስራ መልካም፣ ጥሩ መጥፎ መጥፎ ነው በማለት እንጂ ዝም ብለን ሁሉን ነገር በጭፍን ባንመራ ባናስተላልፍ ደስ ይለኛል። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችሁ። ውድ የሀገሬ ልጆች፣ ኢትዮጵያ ለዘላለም ትኑር። Bye bye።